ከመምጣታችን በፊት ተከራይተን ነበር። ወደ ሐምሌ 19 መናፈሻ አካባቢ ተከራይቼ ኖር ነበረ። ከስኖር ቁጭ ስል በቃ ምንም አይነት ሳንቲም እጄ ላይ ስለሌለ እንጀራ ብጋግር እና ትንሽ የሆነ ለቤት እንኳ ቢተርፍ እስኪ እንጀራ ብጋግር አልኩኝና ከሆነ ዘመዴ 50 ብር ተበደርኩ። ያችን 50 ብር እሱም ደስተኛ ሆኖ እንዲህ ልሰራ ፈልጌ የነበረ እንጀራና እስኪ አንድ 50 ብር አበድረኝ አልኩት። 50 ብር ሰጠኝ። 10 ኪሎ ጤፍ ገዛው። ያችን 10 ኪሎ ጤፍ ገዛው፣ በ10 ብር ቅጠል ገዛው። ከዛ መሬት ላይ በእንጨት መጋገር ጀመርኩኝ።
እኔ እንግዲህ የጀመርኩት እናት ነበረችኝ፣ የጡት እናት። እሷ አፍሪካ አዳራሽ ትሰራለች። በእሷ ነው የተማርኩት። እሷ ቤት ነው ብዙ ሙያ የተማርኩት። ሰው አስተምሮኝ ሳይሆን እግዚአብሔር ነው ጭንቅላቴን ክፍት አድርጎ ያስተማረኝ። አሁን እዛ አይነት ሰርቼ ሰርቼ እዛ ሁሉ ነገር ስለምሰራ አንድ አመት ምናምን ሰራሁ፣ ተቀመጥኩ እዛ። ያንን ሙያ ቀስሜ ወጣሁ፣ ራሴ ፈልስፌ እየሰራሁ ማለት ነው። ከዛ እንጀራ የሆነ
በትንሽ ብር ነበረ የጀመርኩት። 50 እንቁላል፣ 30 እንቁላል፣ 40 እንቁላል ከገበያ እየለቀም ነበረ የጀመርኩት። ያው ስራውን ስለምድ እየጨመርኩ እየጨመርኩ ከፍ ከፍ እያደረግኩ ቁጥሩ እየጨመረ ሄደ። ያው ስራውም እየተስፋፋ ሄደ ማለት ነው።
እዛ ያለው ነጋዴ ነው፣ ግን ትንሽ ትንሽ ስራ ሰርቷል። ገንዘብ ከጨረሰ በኋላ እዚህ ስራ አይጥፋም ብለህ አስበው እዚህ ጋር መጡ። እዚህ ጋር ክፍለ ሀገር ልጆች አለ፣ ዘመድ ልጆች ና እዛ ጋር አትናደድ፣ እዚህ ጋር ስራ አይጠፋም ና ያለ እዚህ ጋር መጣ። ከመጣ በኋላ አንድ ሳምንት 3 15 ቀን ከደረሰ እዚህ ጋር ስራው አይጠፋም ብለህ ልጆቹ ና ስራው አንዳንድ ቀን ስራው አይጠፋም ብለህ እዚህ ጋር ስራ ሰርቶን በጣም ለውጥ አገኘ።
ጥሩ አባት ነበሩኝ። አንተ እንዲሁም ይሄን ብትሰራልኝ ቆንጆ ነው በማለት ከሳቸው በመግባባት ሴቶች ነበሩ የሚሰሩት እና አንተ ትሻላለህ በማለት በምርጫ እኔን ወደዛ ስራ እንድገባ አደረጉ።
እዚህ ሙያ የገባሁት በአጋጣሚ ነው። እኔ የክፍለ ሀገር ልጅ ነኝ። እዚህ ለመማር ነበር የመጣሁት። ነገር ግን ያው ህይወት በራሷ መንገድ ወደዚህ ስራ ከተተችኝ ማለት ነው። ያው ከገባሁበት በኋላ ደግሞ ጥቅሙ ያው ራሴን ለማስተዳደር በቂ ስለሆነ ሆኖ ስላገኘሁት እየሰራሁ ነው።
ይህን ስራ ከመጀመሪያ በፊት አልነበረኝም፣ ክፍለ ሀገር ነበር። ስለዚህ ከክፍለ ሀገር እንደመጣሁ ነው እዚህ የገባሁት። እዚሁ ደግሞ ይህን ስራ ደግሞ የጀመርኩበት ምክንያት ሌላ ትምህርት ምናምን ስለሌለ ምርጫ የለም፣ ግዴታ ነው።
ያችን የ50 ብር ጤፍ 25 ቀን ነው እዛ ቤት የቆየ ነው። ለ25 ቀን ጋግሬ 25 ብር አተረፍኩኝ። ያችን 25 ብር ያስኩኝና እዚህ አጋጣሚ ይሄንን ቤት ስናገኝ በጥበቃ እየጠበቅን ቤቱን እየጠበቅን ቤት ነፃ እንድንጠቀም ሰጡን። ያንን እቃ ያችን ያለችኝን የቤት ኮተት ይዤ ለመምጣት ትራንስፖርት ያስፈልጋል አይደል? ያችን 25 ብር ለታክሲ ከፍዬ እቃዎችን ሰብስቤ ወደዚህ መጣ።
በትንሽ ብር ነው፣ 100 ብር ከተያዘ በዛን ጊዜ 300 400 እንቁላል መግዛት ይቻላል። እና በዛ አጀማመር ነው የጀመርኩት። እርግጥ በስራው ዘልቅበታለሁ ብዬ ሳይሆን ያው ጊዜያዊ ጥቅም ለማግኘት ነበረ። ያው በኋላ እየለመድኩ ሲሄድ በዚሁ ቀጠልኩበት።
አቶ ክዳኔ ቀስቶ ይባላል። አገር ፍቅር አካባቢ ማንም ያውቃቸው ጥንታዊ የጠጅ ባለቤት ናቸው። እዛ እየሰራው ለድግስ፣ ለልደት፣ ለሰርግ መስራት ጀመርኩ።
መርካቶ ይህን ስራ በብዛት የሚሰሩ ሰዎች ነበሩ እና አጋጣሚ እዛ ሄጄ አየሁኝ። ከዛ ከነዛ ሰዎች ጋር አንዳንድ ነገር እየሰራው እያገዝኳቸው ሙያውን ለመድኩ። ሙያውን ከለመድኩ በኋላ ደግሞ ያው የህይወቴ የሆነ ማለት ነው።
በተለይ ወጥ ጠላ፣ ሁሉን ነገር ያልሰራሁት የለም። በኋላ ወዴት አመዘንኩ? ወደ ወጡ አመዘንኩ፣ ስለበዛብኝ ማለት ነው። ሳመዝን ወደ ወጡ አራት ቦታ አምስት ቦታ ይገጥመኛል። ልጆቼን አሰማራቸዋለሁ፣ ሌላ ሰውም ቀጥሬ እና በቃ መተዳደሪያችን የሆነ ልጆቹም ትምህርታቸው ስንት ያው በሰንበት ቀን እሑድ ቅዳሜ ስለሆነ የሚሰራው ሰርጉም ሆነ ምኑም ከልጆቼ ጋር ሰርቼ ልጆቼን አስተማርኩ። እኔም ትንሽ ተድሮ ተድህነት ወጥቼ ተሻሽዬ እዚህ ደረስኩ።
ከዛ ጀምሮ ሮብና አርብና እዚህ ጋር ገበያ አለ። ገበያ ገዝቶ በኋላ እዛ ጋር ሰው እሱ ፈልገ ካለ ፈልገ እኔ ከመጣ ሰዓት ይዞ ሄዷል። ገመድ ይዞ ዱላ ይዞ በሬ ጋር አንድ ላይ ይሄዳል። እምነት አለ።
አዎ በጣም ከባድ ነው። አንዳንድ ጊዜ አዙሬ ሲሸጥ አንዳንድ ቀን በአጋጣሚ chance ነው ገዢ ተገኝቶ ያልቃል። አንዳንድ ቀን ደግሞ ላያልቅ ይችላል። ዳገት አለ፣ ቁልቁለት አለ፣ አድካሚ ነው፣ ፀሐይ አለ እና የእንቁላል ስራ ያው ቀላልም አይደለም፣ ከባድ ነው። በተለይ አዙሮ መሸጡ ይከብዳል። በቦታ ላይ ሆኖ በመደብ ላይ ሆኖ መሸጥ፣ በሱቅ ሆኖ መሸጡ ይቀላል።
ማለት ያው እንግዲህ አንድ ሰው መጥቶ እዚህ ጤፍ ይገዛል፣ አስመዝኖ ለእኛ ሰጥቶን ይሄዳል። ለእኛ ሰጥቶን ይሄዳል። እኛ አበጥረን በስነ ስርዓት አስፈጭተን ቤታቸውን እንወስዳለን።
የምሰራው ነገር በጣም ውስብስብ ሆነብኝ። እዛ ጋር እንጀራ ይጋገርኩ ነበር፣ እዚህ ጋር ደግሞ አልተመቻቸልኝም። አንደኛ ለሰፈሩ አዲስ ነን። አዲስ ስሆን ያን እንጀራ አስጋግሬ ለማን እሰጠዋለሁ? ሌላ ስራ ሰርቼ ለማን ልስጥ? አምላኬ እባክህ እርዳኝ። ስራ መስራት እፈልጋለሁ፣ ግን ነገሮችን እስኪ ግልጽ አድርግልኝ አንተ ብዬ ወደ ፈጣሪ ለመንኩት። ከዛ ወዳው የሆነ አንድ ዘመድ የሆነ ልጅ መጥቶ ችግር እንዲህ እንዲቸግሮኛል ስለው ቅቤ ሽጭ ብሎ ቅቤ ሰጠኝ። 20 ኪሎ ቅቤ መዝኖ አመጣልኝ። ያችን ቅቤ እንደዚህ ለባለቤቴ ለሚያውቃቸው እሱ እዚህ አካባቢ ስለ ሰው ያውቃል። ያትናዛ ቅቤዎች ወስዶ ለሰው ሸጠልኝ። ከዛ ያን 20 ኪሎ ሸጥኩኝ። ከዛ ሰው አምጪ አምጪ ሲለኝ አሁንም 20 ኪሎ ጨመርኩኝ። ያችን 20 ኪሎ ሸጬ የሆነ 80 ብር አገኘሁ። በዛ በ80 ብር መጀመሪያ ያደረኩት ለልጅ ጫማና ልብስ መግዛት ነበረ፣ ስለሌላት ማለት ነው።
አምኖ ጥሎ ይሄዳል። ቤቱን ለሚያውቅ ሰው ቤቱን የሚያውቅ ልጅ አድርሶላት ይመጣል። ለሱ ዋናውን የገዙበትን ብር ከፍሎ ይሄዳሉ።
ያው ይበላሻል፣ ይሰበራል። ግን ለቀጣይ አተርፋለሁኝ አገኛለሁኝ በሚል ያንንም ቢከሰርም ያው ስራው እንደ አዲስ እንጀምራለን፣ እንሞክራለን፣ እንደ አዲስ ይሰራል። አሁንም ቢሆን ያለ ነው፣ ይበላሻል፣ ይሰበራል። አንዳንድ ጊዜም ወድቆም መሰበርና መክሰርም አለ። ያው ስራ ስለሆነ ያው እንቀጥላለን።
ብዙ ነገር ችግር አሳልፌያለሁ። እኔ ልጆቼን ሳሳድግ ብዙ ነገር አሳልፌ ነው። ምን ነገር ሳይኖረኝ ባዶ ቤት የምለብሰው ሳይኖረኝ ወላድ ሆኜ ማለት ነው። የልጆች እናት ሆኜ ሰርቼ አልበላ ልጆቼን ለማን ጥዬ፣ ልጆቼ በላይ በላይ ነው የምወልደው። አንዷ ሳትነሳ አንዷ ፈጣሪ እንደ ጸጋ እንደ ሀብት ሰጥቶኝ ልጅ እኔም ታታሪ እንደዚሁም ቁጭ አልልም። አራስ ቤትም አልተኛም። እንጨት ፈልጬ እሸጣለሁ። እንደ ትናንት ወልጄ እንደ ዛሬ እሸጣለሁ እንጨት። ለምን ምን ለልጆቼስ ምን አደርጋለሁ? ምበላ የለኝ፣ ምጠጣው ምለብሰው የለኝ፣ ለብሼ የምወጣው የለኝ። ከሰው ተደብቄ ስንት አሳልፌያለሁ። እኔ ስንት ነገር ነው ያሳለፍኩት። እሱ ይቁጠረው።
አንዳንድ በሬ ያስቸገረ በሬ አለ፣ ይሮጣል፣ ያስቸግራል በጣም። አንዳንድ በሬ ጥሩ በሬ አለ። ሮጣ ነው የምትያዘው።
አንዳንድ በሬ በጣም ያስቸግራል። ዱላ ይዞ ከዛ በጣም ያመለጣል። ቀይራ ድረስ በጣም ያስቸግራል። ኮተፌ አካባቢ በጣም በጣም መኪናው ያስቸግራል።
ማን ነው ያዘጋጀው ተብሎ ያንን የቀመሰ ሰው ይፈልገኛል። በቃ በእግር በፈረስ ፈልጎ ያገኙኛል። በዛን ጊዜ እቀርብላቸዋለሁ። ደግሞ ማር አመራረጥ አውቃለሁ። ምናልባት ተገዝቶ ያለውን ማር አልሰራም። ብዙ አይነት ደረጃዎች አሉ። መርጬ ስሰራ ትክክለኛ በቃ ይዋጣል።
የሚገርም ነገር ባለሙያዎቹ በእርግጥ እየጠፉ ነው አሁን የሚገኙት። የድሮ እቃ ግን አሁን ከሚሸጠው በጣም የተሻለ ነው። ጠግነህ ስትጠቀም የበፊት እቃዎች በጣም ጠንካራዎች ናቸው። ስለዚህ ከተጠገነላቸው ማህበረሰቡ ደስተኛ ሆኖ ነው የሚጠቀምበት ማለት ነው። ስለዚህም ነው ከቤት ያላቸውን አምጥተው ያሰሩናል። እንደገና ደግሞ እኛም ገዝተን ጠግነን እንሸጥላቸዋለን። ስለዚህ አገልግሎታቸው የተሻለ ስለሆነ ህብረተሰቡ በአነስተኛ ዋጋ አስጠግኖ ይጠቀማል ማለት ነው።
አንድ የሴት እድርተኛዬ ሴት እድር ከፍለን ስንወጣ እሷ ቤት ገባው እና ልጇ ጋር ሳርዬ እንጀራ ይጋገርሽ ነው እንድስራት? አዎ ካስዬ ነይ ግቢ ትኩስ እንጀራ በሚጥሚጣ ስጪ ምናምን ስል እንጀራ ሰጠችኝ። ልክ ሳያት በአንድ ምጣድ ቶሎ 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 አሁን እንደምታዩት ምጣዶቹ በጣም ይፈጥናልና በአንድ ምጣድ ብዙ እንጀራ ተጋገር። ወይኔ ሳርዬ እኔ እኮ በሶስት ምጣድ ጋግሬ 50 እንጀራ እንኳን በሰዓት አይጋገርም። አንቺ ግን ብዙ ጋገርሽ ነው ቆሜ በጣም ቆንጆ ነው ምጣድሽ። ምን ወይኔ እዚህ ሰፈር እኮ ኃይል አለው፣ እዛ እኮ ከመንገድ በላይ እኮ ምንም ኃይል የለም አልኩና በቃ የመንፈስ ቅናት ያዘኝ። የእሷ ምጣድ ቶሎ ቶሎ መጋገሩ ማለት ነው። ለምን ታዲያ ቤትሽ አትጀምሪ ስትለኝ እኔ እኮ እቤት አሁን የእድር ቤት ነው፣ አሁን እድርተኞቹ ማስቸገር ይሆንብኛል። ግን ቆይ እስኪ ላማክራቸውና እምቢ አይሉኝም፣ ላማክራ ለምን እቤት እዚህ አልጋግርም ትክክል ነሽ ብዬ ወዲያው ለዳኛው ለእድሩ ዳኛ ስልክ ደወልኩለትና ካሳሁን ፈልጌህ ነበረ ብትመጣ አልኩትኝ። ከዛ መጣ። እንደዚህ እንደዚህ ፈልጌ ነበረ እዚህ ጋር እንጀራ ብጋግር እና እስኪ ለኮሚቴዎች ንገራቸውና ከኮሚቴዎች ተወያዩና ልስራ ቁጭ ከምል ግቢውም ዝም ብሎ ፀሐይ ከሚሞቀው እዚህ ጋር እንጀራ ብጋግርበት ምን ይመስልሃል ብዬ ሳማክረው እኔ ሌላ ቦታ ከፍዬ 1000 ብር ነው ከፍለው እዚህ ጋር ያን 1000 ብር ከፍዬ ለድሩ ገቢ አድርጌ ብሰራ አልኩት። ተስማማን። ለኮሚቴዎች ተሰበሰቡ። ኮሚቴዎችም ደስተኛ ሆኑ። በቃ ትስራ፣ ምን ችግር አለ ትስራ። ከዛ ህዝብም ተሰብስቦ እዚህ ጋር በቃ ትስራ፣ ምን ችግር አለ በቃ ስራ ያሉኝ ፈቀዱልኝ። በቃ ደስተኛ ሆነው ማለት ነው። እና ጥሩዎች ናቸው።
ሙሉ ሸዋ እዚህ ጋር ሙሉ ሸዋ አለ። 11 በሬ ያቀረበ ለልጁ ሰርግ የመጀመሪያ ልጁ ሲድር ማለት ነው። እኔ ነኝ የሰራው። ለስራው እኔ ደንታም አይሰጠኝም። ምንም ባረገው ስራው ምንም ነገር የሚሆንብኝ ነገር የለም፣ የሚበላሽብኝም ነገር የለም፣ የሚጎረናም ነገር የለም። ተጠንቅቄ ስለምሰራው እኔ ምንም ነገር እንትን አይልም። እኔ ለስራ ወደፊት አለ ወደኋላ አልልም። ደግሞ ሲታይ ነው መተዳደሪያዬ ነው። እኔ አንድ ነገር ተተበላሸ እኮ ማንም አይጠራም፣ ማንም አያሰራም። ስለዚህ ያው ስራ እስከሆነ ድረስ እኔ አውቀዋለሁ ስራው።
የሰርግ ስሰራ እስከ ወር ከ20 ቀን ነው የምሰራው። ጌሾ ከገባ ከ5 ቀን በኋላ በሳምንት እመጣና አንድ መለኪያ ያህል በየቀኑ ክብደት እያመጣ ይሄዳል፣ ይቀምሳል። መጨረሻ ደግሞ quality ሲሆን እንደ ሰው ውስኪ ምን ብቀርብ ውስኪ አልጠጣም፣ ያችን ጠጅ ነው የምጠጣው። የፈለገው ራሱ ነው የምጠጣው።
ታማኝነት ምክንያቱም እንጀራ የምትበይበት ነገር ስለሆነ ታማኝነት ግዴታ ነው። ለራስሽ ታማኝነት ከሌለሽ ሰው ደህና አደርሽ ብሎ እንኳን ሊልሽ አይችልም። ምክንያቱም ለስራሽ ስትይ ታማኝነት መኖር አለበት። ይሄ ደግሞ ወሳኝ ነገር ስለሆነ።
ስራው ጥሩ ነው። ያው የ chance ጉዳይ ነው። አንዳንድ ቀን ደህና ይሸጣል፣ አንዳንድ ቀን ደግሞ ላይሸጥሉ ይችላል። ያው አመት በዓልን ጠብቀን ነው በጥቅሉ።
10 ቦታ ዙሪያውን ነው የምጥደው እኔ ልጆቼ ሳይደርሱ በፊት ማለት ነው። ሰው እንዳልቀጠር ትንሽ ነው ዋጋ የሚሰጡኝ። ሰው ደግሞ አምጥቼ ምን እሰጣቸዋለሁ? ራሴ እወጣዋለሁ። 10 ቦታ ጥጄ ሁለት ቦታ ሶስት ቦታ ይገጥምብኛል። እየሰራሁ ፍሪጅ ከትቼ እዛ ደግሞ አንድ ሰው ቀጥሬ እዛ ጋር አንድ ሰው ቀጥሬ ሁለት ሰው ቀጥሬ ያንን ጨርሼ መጥቼ ደግሞ እዚህ ይተካለሁ። እኔ ብዙ ነገር አሳልፌያለሁ። ብዙ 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 ነገር።
ማንኛውም ሰው ከትልልቅ በጣም ባለሀብት ከሚባሉ መኪና እስካላቸው ጀምሮ እስከ ዝቅተኛው ማህበረሰብ ከኛ ጋር አገልግሎቱን ያገኛል።
አዎ ትዝታ አለ። አሁን ብዙዎቹ ሴቶቹን እያመጡ ያስጠምቁ ነበር። የነሱ ልክ አልመጣም። አሁን እነሱ በነፃም እንሰራለን ስሉ በምንም አይነት አይሆንም፣ ልክ አልመጣም፣ ሰርተን ሰው አፍ ካልገባ አይሆንም፣ ያ ሰውዬ ይፈለግ እየተባለ ሴቶቹን እየጣሉ ወንዱን ይፈልጉ ጀመር።
ጎበዝ ባለሙያ የሚባለው የአንድ በሬ ስጋ ምን ያህል እንደሚወጥ ግምቱን አውቀዋለሁ። በግምት ነው የምሰራው። አሁን የበሬ ወጥ አንድ በሬ ተሆነ ዝልዝል ጥብስ ወጥ አለ፣ ቀይ ወጥ፣ አልጫ ጥብስ አለ፣ ምንቸት አበሻ አልጫና ቀይ አለ፣ ክሪባ አለ፣ ዝልቦ አለ። የበሬ ወጥ እንግዲህ አንድ በሬ ወጥ ማለት ነው። ከዛ በላይም ጥብሳ ጥብስም ታለ ትንሽ ትንሽ ጥብሳ ጥብስም እሰራለሁ። ሁሉ ነገር እሰራለሁ። ጥብሳ ጥብስ እሰራለሁ። ያው ሰርግ ሲሆን ዶሮ ሁለት አይነት ይሰራል፣ ወደ 10 አይነት ይሰራል። ከሁለት ዶሮ ጋራ ማለት ነው፣ አልጫና ቀይ እና ሩዝ አለ፣ ቅንጫ አለ። በቃ እንዳቀራረቡ ነው። እንደ ያው ባለቤቱ እንዳቀረበው ነው እንጂ ያላቀረበውም ያው በአቅሟ በአቅሟ እሰራለሁ።
ንጹህ ነገር ነው የምንሰራው። ሩዝና በቆሎ የተለመደ ነው፣ ይደረጋል። እንግዲህ አሁን ተመልካቾች ቢያዩት ሩዝና በቆሎ አድርጌ ነው የምሰራው። ንጹህ ጤፍም አያዋጣም። እንደገና ደግሞ ተለምዷል። በቃ ስራችን እንደዚህ ነው። ሌላ ነገር ግን ንጹህ ነው እንጀራው። እኛም ለልጆችም የሚበሉት ይሄን ነው፣ ሰራተኞችም የሚበሉት እኔም የምበላው ይሄንኑ እዚህ ጋር የሚጋገር እንጀራ ነው እንጂ ለቤተኛ መሶብም የለንም፣ አቡኪያም የለም። ከዚህ ጋር የተቆረሰውን እንጀራ አድርገን ነው የምንበላው።
ኧረ ሰው እምነት ካለ 100,000 ብር ንብረት ይሰጣል አይደል? እዚህ ጋር ይሰራል፣ እዚህ ጋር ከራይቶ ይኖራል። ግን ሁሌ ቀን እዚህ ደንበኛ ስለሆነ ሌላ ደንበኛ አለ፣ እሱ ምንም አይሆንም እንደ ይሰጣል። 3 4 በሬ አደርሳለሁ። አንድ ቀን አንድ በሬ ሁለት በሬ በቄራ 02 መገናኛ ጣፎ አካባቢ አለ።
የገነት ወጥ ሳምንት ይቆያል። አንድ ነገር የማይሆን አይጎረናብኝ። ተጠንቅቄ ነዋ፣ ተጠንቅቄ በብላት ነው የምሰራው። ልጆችም እንደዛው ናቸው። አውቀዋለሁ፣ ስለማውቀው ስራ ስለሆነ እንዲጎረናም አልፈልግ፣ እንዲቃጠልም አልፈልግ፣ ሰው እንዲጣፍጥና ደስ ብሎት እንዲበላ ነው የምፈልገው።
አዎ ማህበረሰቡ እንግዲህ ከማህበረሰቡ እርግጥ ወጣቶችን ያው ከሚወርቅ ያው የተሰባበረውን እንሰጣቸዋለን፣ ጠብሶ ይበላሉ። ቅቅሉንም ደግሞ ያው አንዳንድ ጊዜ እኛም እኔም ሲጀምር በቅቅል ጀምር ያለሁኝ።
እንደዚህ አሁን መጥቶም እንጀራ ምናምን ብሎ የሆነ መጥፎ አስተያየት ከሰጠኝ አይ ዞር በሉ፣ እኔ ራሴን የማውቀው ህሊናዬ ነው ራሴ የሚሰራው። እኔ ህሊና የሚባለውን ነገር ስላለኝ እዚህ ጋር እኔ ከብዙ ተሞክሮ ከብዙ ችግር ስለወጣው እዚህ ጋር ለማንንም የማይሆን ነገር አላበላም። የምበላውን ነው ሰውም የሚበላው እኔ የምበላው ቢበላሽ እንኳን ባይጣፍጥም እኔም ራሴ የምበላው እና ለምንድን ነው እንጀራ አሁን ተጋገረ የተረፈው ለቤት ይበላል። ድርቆሽም ሆኖ የተቆርሰው እንበላለን።
6 ልጆች አሉኝ። ከኔና ከባለቤቴ 8 ቤተሰብ ነን ማለት ነው።
ልጆቼ 3 ናቸው። ባለቤቴም አሉ፣ ቤተክርስቲያን ቅድስተ ማርያም ነው የሚያገለግሉት። ስብከተ ወንጌል ሰራተኛ ናቸው።
እኔ የማስተዳድረው ቤተሰብ የለኝም። ለራሴ ነው የምኖረው። አዎ ብቻዬን ነው የምኖረው።
ቤተሰብ አዎ መስርቻለሁ። 6 ልጆች አሉኝ።
አዎ ልጆች አሉኝ፣ ትዳር አለኝ፣ 2 ልጆች አሉኝ። እግዚአብሔር ይመስገን በዚህ እየሰራሁ እገኛለሁ ማለት ነው። አዎ ሌላ ገቢ የለኝም።
በዚህ ልጆች ነገር ከመጣ ልጆች 2 ልጆች አሉ።
ትልቁ እኔ ልጄን አጥቻት መኖር በጣም ይከብደኛል። በጣም ተቸግሬያለሁ። እሷ ነው ልጄ በጣም ተቸግሬያለሁ። ልጄ ነው ልጄ በጣም እሷ በእሷ እድሜ የተቸገርኩት ችግር ለዚህ ሁሉም አሁን እንድነሳሳኝ ሁሉ ስራ እንድሰራ ያደረገኝ መጀመሪያ ችግርተኛ ስለነበርኩ ነው። ካልቸገረ ስራ አትሰራም። በጣም የሚደንቃቸው ነገር ማለት ነው። ሰው ካልቸገረው ወደ ስራ ይገባል።
እኔ ግን ፈጣሪን የምለው ፈጣሪ ሆይ እባክህ የምሰራውን አስመልክተኝ፣ የሰው አታሳየኝ።
አሁንማ እመቤት አይደለሁም እንዴ? ጎረቤት ይመሰክራል የኔ ታሪክ፣ ያሳለፍኳትን ታሪክ። የመጨረሻው እግዚአብሔር ሆይ በራብ ቀጥተኸኝ፣ በችግር ቀጥተኸኝ መጨረሻ ምንድን ነው እለዋለሁ ፈጣሪ። አሁን ይሄ ወጥ ሳልሰራ ያው ልጅ አሳዳጊ ሆኜ ማለት ነው የቸገረኝ። የ3 ወር ልጅ ጥዬ ነው እኔ የቀን ስራ የጀመርኩት። ድንጋይ ሁሉ ተሸክሜያለሁ፣ ያሰራሁት የለም። ልጆች የታደጉ በኋላ ነው ወጥ ቤት የገባሁት እኔ። እና እኔ ብዙ ትዝታ አለኝ። ይቺ ቤት ሰው ቢሆን ይመሰክር ነበር ያሳለፍኩትን ችግር።
ልጆችን የተቻለኝን ያህል አስተምሬያቸዋለሁኝ፣ አኑሬያቸዋለሁ፣ አሳድጊያቸዋለሁኝ። እንግዲህ ከዛ በላይ ያው ራሴን አስተዳድራለሁኝ እስከነ ቤተሰቤ።
ሌላ ምንም ሙያ የለኝም። በዚህ ነው፣ ሌላ ሙያ ምንም የለም። በዚህ ነው ያስተዳደርኳቸው ያሳደግኳቸው። የልጅ ልጅም አይቻለሁ እና በዚህ ሙያ ነው፣ ሌላ ምንም የምስተዳደርበት የለም። አሁንም በዚሁ ነው የምገፋው፣ የምሰራው ይሄንን ነው።
እና እኔ ልጄን ስወልዳት የባለቤቴ ደሞዝ 200 ብር ነው። ያቺ 200 ብር ግን እንዴት ታደርግ? 200 ብር እንዴት ነው ቤት ተከራይተህ ምግብ በልተህበት? ልጄ ወተት አንድ ሲኒ አልጠጣችም። ተወልዳ 2 ዓመት 3 ዓመት እስከሚሆናት ድረስ አንድ ልብስ አልለበሰችም። መጀመሪያ እንደነገርኳቸው ያችን 20 ኪሎ ቅቤ ሸጬ 80 ብር አተረፍኩኝ። በዛች በ80 ብር መርካቶ ሄጄ አንድ ጫማና አንድ ቀሚስ ነው የገዛሁላት መጀመሪያ ለልጄ። ከዛ በፊት ግን እንዴት አድርጌ ላሳያችሁ፣ ፎቶ ነበረ። ጉርድና አላባሽ ሁለት ልብሶች ነበሩ። ማለብስ አሳጣ እድሜዋ እየጨመረ ሲሄድ ምንድነው ያደረኩት? ቅድሚያ ነበር የመገለጽ የነበረበት። ይሄኛውን እዚህ ጋር ስፌቷን ተርትሬ እዚህ ጋር ተርትሬ በእጄ ሰፍቼ ያንን ልብስ እኔም ለብሼው ፎቶ አለኝ፣ እሷም ለብሳው ፎቶ አለ።
የማታዬን አሳምርልኝ፣ የቀረው ይቅር እንግዲህ እግዚአብሔር ሆይ ልጅ እንደ ሀብት ሰጥተኸኛል፣ ተመስገን፣ ልጆቼን ባርክልኝ እያልኩ ነበር የምጸልየው። እግዚአብሔር የተመሰገነ ይሁን። የማታው በጣም ያምራል። ያማታው እግዚአብሔር ነው ሁሉን ነገር አዋቂ፣ አለ ፈጣሪ የሚያውቅ የለም። ልፋቴን ቆጥሮ እስቲ ለፍተሻል፣ ደክመሻል፣ ተንገላተሻል፣ እስቲ እፎይ ብሎ ነው ይህን ስራ የሰጠኝ። ከእንግዲህ ብሞት አይቆጨኝም። በእውነት እኔ ያሳለፍኳትን ጊዜ እቺ ጣራ ትመሰክራለች።
እዚሁ ተሸክመን አበጥረን ነፍተን ምን ብለን ነው የምንበላው፣ ሌላ ነገር አይደለም። ይሄ ደግሞ መሸከም ማለት ደግሞ ከባድ ስራ ነው። ተሸክም የበለጠ ስራ የለም።
ያችን ሰፍቼ ከዛ በእጅ ልክ አልመጣልኝ ሲል እዚህ ሲሳይ የምንለው በፊት ተከራይቼበት ከነበረው ጎን ልብስ የሚሰፋ ሰው አሁንም አለ። እሱ ጋር አምጥቼ ሰፋልኝ። ያችን ልብስ እያለበስኳት ያችን ልብስ ሳለብሳት ከቆየች በኋላ ልክ 3 ዓመት ሲሞላት ነው ያችን ቅቤ ሸጬ ነው ለልጄ ያችን ልብስ ወስጄ ገዛሁላት። ከዛ በኋላ ግን እየጨመርኩ ስራ እየጨመርኩ ስል ልጄ የምትፈልገው ነገር የማደርገው በቃ ልጄ ለኔ ትልቅ ነገር ናት። ልጄ ለኔ በቃ ለኔ አማካሪ ናት። እና እናት ምን ልናድርግ፣ ይሄን ግዢው እማ፣ ይሄን አድርጊው እማ፣ በቃ እሷ ባለችኝ ነው። አሁን ራሱ የሆነ ነገር ሰራ እናት ይሄንን ብሰራው ስራት በቃ ይሰራል። አሁን ትልቅ ሰው ሆናልኛለች።
በቃ ችግር ብዙ ነገር ያደርጋል። ያው በችግሬን እያየሁ ጉልበቴን ወደ ኋላ ሳልል ያው እንግዲህ እነኝህን ሁሉ ልጆች ያሳደግኩት የሰው ልጆች የክርስትና ልጆች አሉኝ፣ የወንድም ልጅ የእሱ የባለቤቴ የኔ አሉ። አሁን ያው ራሳቸውን ችለው ሄዱ እንጂ እኔ ልጆችን ማስተዳደር ባለቤቴ ስራ የለው፣ እኔ ተባርሬ ነው ያሳደግኳቸው።
አይ ባለቤቴም በፊናዋ ትሰራለች፣ ትታገላለች። ያው ሌላ ሌላም ሌሎችንም ነገሮች ተጨምሮ ነው መነሻው ላይ ማለት ነው። አሁንም ቢሆን ያው በዚህ ብቻም ላይሆን ይችላል። ልጆቹም ያው ከኔው ጋር ከፍ ከፍ ያሉት ስራ የቻሉት ከኔው እየረዱኝ ነው፣ እያገዙኝ ማለት ነው። ትምህርታቸውን የተማሩ እነሱም ያው የተቻላቸውን ስራ ይሰራሉ።
አሁን ልጆቼ አንዷ 9ኛ ክፍል ናት፣ ሜላተወርቅ 9ኛ ክፍል ራዲካል ነው የምትማረው። ጽዮን 11ኛ ክፍል ናት። ነገ ሲጨርሱ ያው እስከ ትምህርት ቤት ከመጡ መስራት አለባቸው። የሚታሸግ ካለ ያሽጋሉ፣ ቤት የሚጸዳ ካለ ያጸዳሉ፣ ልብስ በማሽን ያጥባሉ። እና ልጆችን አሁን ወደ ስራ ነው እስከሚማሩ ነው የምጠብቃቸው። ከጨረሱ በኋላ ግን ልክ እንደ ትልቋ የራሳቸውን ስራ መስራት አለባቸው።
ኧረ ጎበዝ ናቸው፣ ጎበዝ ጎበዝ። ገነት ብትሞች የማይቆጭሽ ልጆችሽን ተክተሻል እያሉኝ ልጆች ጉልበታሞች ናቸው፣ እንደኔ ናቸው፣ ጎበዝ ናቸው።
አንደኛው ይሰራ ነበር። በኋላ ሞከረን አልሰራም ብሎ ተወ። ለቤት ሲሆን ይሞክራሉ፣ ግን እንዳንተ ጉልበት ይፈልጋል፣ አልሰራም፣ አንተ እዛው ተዋጣ ብሎ ተወው።
ፈጣሪ ደግሞ መጨረሻውን ያሳምርልኝ፣ አሟሟቴን ያሳምርልኝ፣ ልጆቼን ይባርክልኝ ብዬ ነው። ለልጆቼ ቅርስ ሰጥቻለሁ፣ ሙያ አስተምሬያለሁ። ብዙ አሁን ትንሿ ሁለተኛ ልጄ በዚህ ሙያ ነው ውጭ ነች ያለችው፣ በዚህ በሙያ። እና እኔ ለልጆቼ ነው የምጸልየው። ከእንግዲህ ብሞት ይችን እንጀራ ጋግሬ በልቼ መሶብ ተሸክሜ አስገብቼ ከሰው እኩል ሆኜ ብሞት አይቆጨኝም።
ስራውን ሲሰራ ያው ገንዘብ ስለሚገኝበት ጥሩ ነው። አሁን ግን እየደከምክ ነው፣ ይሄ ስራ ይቅርብህ እያሉኝ ነው ያሉት።
እና በቃ መተዳደሪያችን የሆነ ልጆቹም ትምህርታቸው ስንት ያው በሰንበት ቀን እሑድ ቅዳሜ ስለሆነ የሚሰራው ሰርጉ ምኑም ከልጆቼ ጋር ሰርቼ ልጆቼን አስተማርኩ። እኔም ትንሽ ተድሮ ተድህነት ወጥቼ ተሻሽዬ እዚህ ደረሱ። እግዚአብሔር የተመሰገነ ይሁን። አሁን የልጅ ልጆቼ ደረሱ። የልጅ ልጆቼንም ይዤ እሄዳለሁ። ስራ ሳገኝ ስራ ቢመጣ ምንም አልፈራም። ለምን እነሱን አሰማራቸዋለሁ። እኔ አንድ ቦታ ሆናለሁ፣ ሌላ ጋር የከባዱ ቦታ እኔ ሆናለሁ። እነሱን እያሰማራሁ ይኸውና ስንት አመት ኮን ሰው አወቀኝ፣ ሁሉ ሰው አወቀኝ። ይኸው ኑሮዬ በወጥ ቤት ሆነ።
አሁን አንዳንድ ሰው እንዴ ካሰች ጋር ቆንጆ እንጀራ አለ በቃ ይመጡና እንጀራሽ ቆንጆ ነው ቆንጆ ነው እንግዛሽ፣ እሺ 50 እንጀራ ጋግሪልን፣ ከዛ ሲል 100 እንጀራ ጋግሪ እያለ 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 ከ50 እንጀራ ወደ 100፣ ከ100 እንጀራ ወደ 200 እያለ አሁን ወደ 1800 እንጀራ ማውጣት ጀምረናል። እንግዲህ እግዚአብሔር ፍቃዱ ከሆነ ደግሞ አሁን ቆጣሪ ጨምሬ በደንብ አድርጌ መስራት እፈልጋለሁ ማለት ነው።
ስራው ፍላጎቱ አለኝ። ለምን የለመድኩበት ልጆቼንም ያሳደገ ያስተማርኩበት ስለሆነ በአሁኑ ሰዓት ስራውን አቁሜ መቀመጥ ደስተኛ አይደለሁም። ያ ስለሆነ ያ ስራ ነውና እንግዲህ እስከምደክም ድረስ እሰራለሁ።
በሬ እስከ መገናኛ ድረስ መረዳት 300 500 ድረስ ይከፈላል።
በጣም ደስ ይላል። ለፍተሽ ሰርተሽ የበላሽው እንጀራ ይጣፍጣል። እኔ ለደቂቃም እረፍት የለኝም። ከጧቱ 12 ሰዓት እስከ 6 ሰዓት ነው የምሰራው። ያም ልጆች አሉ፣ ልጆችን ለማስተማር ግድ ያስፈልጋል። ጥሩ ነው። ለእኔ በስራዬ በጣም ተደሳች ነኝ።
አዎ፣ በልፋት በላብ የሚገኝ እንጀራ ያረካል። የሰው እጅ አታይም። የራስን አነሰም በዛም የራስን ነው ያገኘኸውን ነው የምትጠቀመው። ስለዚህ እኔ በራሴ በኩል በራሴ ላብ ሰርቼ በማግኘቴ ደስተኛ ነኝ።
በማገኘው ነገር በደስተኛ ነኝ። ምክንያቱም ለፍቼ የሰው ፊት ስላላየሁ ለፍቼ ስለበላሁ ደስተኛ ነኝ።
ደስታ እኔ የሰራው ተስተካክሎ ሰው አፍ ስደርስ በጣም እኩራራለሁ። ያኔ እንደውም እንጎራደዳለሁ እነሱ ማለት።
ደስታ ማለት ከሁሉ ችግር አልፎ ጥሩ ቦታ ላይ ለደረሰ ደስ ይላል። ለፍቶ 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 ደግሞ የልፋቱን ዋጋ ሲያገኝ ሰው ደስ ይላል። የደከመኝን አላቅ፣ ህመም አላቅ፣ አልታመም፣ አያመኝ። ሰርቼ ፀሐይ ላይ ነው የምሰራው። ጥብሳ ጥብሱ ምደጅ ነው የምጠብሰው። ሁሉ ነገር በቃ እኔ ምንም ነገር አያመኝም፣ በሽታ አላቅም። ልጆቼም እንደዛ ነው።
ስራ ከተሰራ ህመም የለም። ስራ ከተሰራ ችግር የለም። እቤት ቁጭ ብለሽ ከዋልሽ ግን የምታዳምጪው ምንድን ነው? ራሴን አመመኝ፣ ወገቤን አመመኝ፣ እግሬን አመመኝ ነው። ከተቀመጥሽ ነው። ስራ ከተሰራ ግን አሁን እኔ አሁን እግሬን ያመኛል ግን አልሰማውም። ስራ ሰራ አልሰማውም። ለምን ወደ ስራ ጧት ተነስቼ ነገ ምንድን ነው የምሰራው? አሁን ዛሬ አሁን መርካቶ ሄዳለሁ ቆሎ ላመጣ ያለው ተዘጋጅቷል። ከዛ በኋላ ይዤ መጥቼ ነገ ወደ ስራ ነን። አሁን እናንተ ስለመጣችሁ ነው እንጂ አሁን እኮ እናንተ ብዙ ስራ አስፈትታችሁኛል።
የዛን ጣምማ ስንት ነገር አረግበታለሁ። ስንት ነገር አይቼም አላውቀውን ሳገኝ እንዴት ደስ አይለኝም? ደስ ይለኛል እንጂ እንኳን ለራሴ ለሰው ተርፋለሁ። አሁንማ እግዚአብሔር የተመሰገነ ይሁን፣ ለሰው ተርፋለሁ። ያንን ችግር ያየ ሰው እኔ እንጃ፣ እኔ ለመናገር ይከብደኛል። ያሳለፍኳትን ጊዜ ያሳለፍኳትን ሰዓት እኔም ብዙ ሰው አወቀኝ፣ ብዙ ዘመድ አገኘሁበት፣ ልጆቼንም አሳደግኩ፣ ከድህነትም ወጣሁ። አሁን ደግሞ የመንግስት ስራ አግኝቼ የመንግስት ስራ እየሰራሁ ነው። እግዚአብሔር ይመስገን። ይሄንንም የመንግስትንም ሰርቼ በትርፍ ሰዓቴ ወጥ ነው የምሰራው ነው እየዞርኩ እሰራለሁ።
የበግ ቆዳ የለም።